አቶ ኡርጌ አለሙ በአዲስ አበባ ከተማ ውበትና አረንጓዴ ልማት ቢሮ የአረንጓዴ ቦታዎች ልማት ከፍተኛ ባለሙያ ናቸው። የምንተክላቸው ዛፎች ምንም ሳይጓደሉ ሁሉም እንዲጸድቁ የመትከያ ጉድጓዱን ዝግጁ ከማድረግ ጀምሮ ትልቅ ጥንቃቄ ሊደረግ ይገባል ብለዋል።
ሸክላ አፈር ውሃ የመያዝ እንትኑ ከፍተኛ ስለሆነ ውሃ ችግኞቹ ዙሪያ ላይ ከተኛ ከድርቀቱ በላይ የሚገለው እሱ ነው። Water logging የሚባል ነገር ስለሚፈጠር ማለት ነው። ስለዚህ እሱ እንዳይደረግ ችግኝ ከተከልን በኋላ ውሃ እዚህ ጋር እንዳይተኛ የምንፈልግበት ጊዜ አለ። ውሃ በጋ ላይ ሲሆን ትንሽ እንትን አድርገን micro basin የሚባል ውሃ የሚተኛበትን ቦታ እንፈጥራለን። አሁን ግን ውሃ ዝናብ በሚዘንብበት ጊዜ ውሃ እዚህ ጋር ከተኛ ችግኞች የመሞት እድላቸው ከፍተኛ ስለሆነ ሞለት አድርገን እንዲሁም አንዳንድ ጊዜ ካስፈለገ ቀዳድ አድርገን ውሃ ከሚገባ በላይ ከፈሰ እዚህ ጋር ከሞላ እንዲፈስ እናደርጋለን።
የቢሮው ምክትል ኃላፊ ኢንጂነር እንዳሻው ከተማ በተቋማቸው አመራርና ሰራተኞች የተካሄደው የዘንድሮ የአረንጓዴ አሻራ መርሃ ግብር ከአካባቢው ስነ ምህዳር ጋር የሚጣጣምና ኢኮኖሚያዊ ፋይዳ ያላቸው የእጽዋት አይነቶች መተከላቸውን ገልጸዋል።
ያለነው የቀበና ወንዝ ዳርቻ ላይ ነን። የወንዝ ልማቱ ላይ ያለ የችግኝ ተከላ ነው። ለዚህ ስነ ምህዳር ሊሆን የሚችልና ሊጣጣም የሚችል ኢኮኖሚያዊ ፋይዳም ሊሰጥ የሚችል ችግኝ አይነቶች እየተከልን ያለ ነው። እዚህ ጋር እንደምታዩት ለምግብ የሚውሉ ችግኞች ናቸው። ለኢኮኖሚ አገልግሎት ፋይዳ ሊሰጥ የሚችል የአቮካዶና ማንጎ እንዲሁም ደግሞ የሙዝ እንዲሁም ደግሞ የቡና ተክሎች፣ የዘይትም ተክሎች እየተከልን ያለ ነው።
አስተዳደሩ ለልማቱ የወሰደው ቁርጠኝነት የከተማዋን ኢኮኖሚያዊ ፋይዳ ባላቸው የአረንጓዴ ተክሎች ለማስዋብ ምቹ ሁኔታ የፈጠረ መሆኑን ያነሱት ምክትል ቢሮ ኃላፊው ለበርካታ ዜጎችም የስራ ዕድል የፈጠረ መሆኑን አንስተዋል።
በዚህ ረገድ ደግሞ ለዜጎችም ስራ እድል የምንፈጥርበትና ትልቅ ፋይዳ ሰፋ ያለ ያለውና ስለሆነ የአረንጓዴ አሻራ ተከላችን እንግዲህ የተከልነውን መንከባከብ ቃልና ተግባሩ በጋራ እንዲሄድ ተደርጎ የተሰራበትም ነባራዊ ሁኔታ አለ።
በአዲስ አበባ ውበትና አረንጓዴ ልማት ቢሮ ሰራተኞች የተተከሉ ችግኞች የተለያዩ ዝርያ ያላቸው በመሆኑ ፋይዳቸው የጎላ መሆኑን ያነሱት ደግሞ የመርሃ ግብሩ ተሳታፊዎች ናቸው።
ሁለት ጥቅም ያላቸው ዝርያዎች ናቸው። አንደኛ ለጥላነት የሚያገለግሉ ናቸው። ሁለተኛ ደግሞ ለምግብነት የሚውሉ የፍራፍሬ ዝርያዎች ናቸው። ይሄ እንግዲህ ትልቅ ፋይዳ ያለው ለነገ ትውልድ የሚተላለፍ ተክል እንደሚሆኑ መጠን ሁሉም በባለቤትነት ስሜት ነው ዛሬ እየሰራ ያለው።
ወደፊት ልጆቻችን ትውልዱ ሊጠቀምበት የሚችለው የሚበሉ ፍራፍሬዎች ናቸው፣ ብዙ የተከልናቸው ማለት ነው። Apple አለ፣ አቮካዶ አለ፣ ማንጎ አለ። ስለዚህ ወደፊት ልጆቻችን መጥተው ከዚህ የሚበሉበት አካባቢ ነው የሚሆነው ማለት ነው። ወንዙንም የበለጠ ያሳምረዋል። የወንዝ ዳርቻ ያለውን ስራ የበለጠ ያሳምረዋል።
ዘርፈ ብዙ ፋይዳ ያለው ጥላም የሚሆን ምግብም የሚሆን፣ ለምሳሌ ይሄኛው ማንጎ ነው። ከታች ደግሞ አቮካዶችን እየተከልን ነው ለሰው ምግብነት የሚውሉ፣ ከታች ቡና አለ። እነዚህ ሁሉ ለሰው ልጅ ዘርፈ ብዙ ፋይዳ ያላቸው ተክሎች ስለሆኑ ስለዚህ አንከባክበን ለሚፈለገው ዓላማ ማድረስ አለብን።
የተከልናቸውን ችግኞች በመንከባከብ ለፍሬያማነትም ከማብቃት ባለፈ የከተማዋ ውበትና የአረንጓዴ ሽፋን ደረጃ እንዲሻሻል በትኩረት እንሰራለን ሲሉም የቢሮ ሰራተኞች ተናግረዋል።